ሰላም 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 ይብዛላችሁ የእግዚአብሔር ቤተሰቦች፣ እንዴት አላችሁ? በድጋሚ መጥቻለሁ። እንግዲህ በዚህ በ social media፣ በፌስቡክ ላይ፣ በዩቲዩብ ላይ የእግዚአብሔርን ቃል እንግዲህ በተደጋጋሚ እየለቀኩኝ ያለሁኝ፣ ብዙ ሰዎችም ደግሞ የሰጡኝ feedback በጣም ጥሩ ስለሆነ፣ ስለዚህ በውስጤ በሚፈስበት ጊዜ በተደጋጋሚ የመጣው የእግዚአብሔርን ቃል ማካፈል እጅግ በጣም ደስ የሚልና እድለኝነት ነው። ደግሞ ለሚሰማና ለሚጠቀምም ደግሞ በረከትና ሕይወት ይሆንለታል ብዬ አምናለሁ። እግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ በ social media ላይም ጥሩ ጥሩ feedback የላካችሁልኝ ሰዎች እግዚአብሔር አምላክ ይባርካችሁ፣ ተባረኩ ለማለት እፈልጋለሁ። ዛሬ ደግሞ ወደ እናንተ የተወሰነ የእግዚአብሔርን ቃል ይዤ መጥቻለሁ እና በራእይ ምዕራፍ 7 ላይ የሚገኝ ሀሳብን ነው ዛሬ ይዤ መጣሁት ማለት ነው። እና በራእይ ምዕራፍ 7 ላይ ስለ 144,000 የእስራኤል የወንጌል አርበኞች ሰዎች የሚናገር ቃል አለ። እነዚህ 144,000 ሰዎች ከራሳቸው ከእስራኤል ነገድ የተወለዱ የሆኑ በመጨረሻው ዘመን ወይንም ደግሞ የመጨረሻው ዘመን ስንል ይሄ የመጨረሻው ዘመን 7 ዓመት የመከራው ጊዜ አለ። የመከራው 7 ዓመት ጊዜ አጋማሽ ላይ የሚነሱ የእስራኤል ኃያላን የሆኑ ወንጌል ሰባኪያኖችን ዛሬ ስለነሱ እናወራለን። ብዙ ጊዜ እነዚህን ሰዎች የተለያዩ ሰዎች፣ የተለያዩ የእምነት ተቋማቶች በተለያየ አይነት መንገድ እነዚህን ሰዎች መጠሪያ ይሰጧቸዋል። እነዚህ ሰዎች ማለት ነው። እና ግን መጽሐፍ ቅዱስ የተለያየ አይነት መጠሪያ እንደተሰጣቸውም አይደሉም። እነዚህ ሰዎች በመጨረሻው ጊዜ በእስራኤል ዘንድ የሚነሱ ኃያላን የእግዚአብሔር ሰዎችና ወንጌልን የሚሰብኩ እንደሆነ በመጽሐፍ ቅዱስ ጉልህ በሆነ መንገድ ማየት ይቻላል ማለት ነው። ይህን ከማለቴ በፊት መጽሐፉን ብናነበው ጥሩ ነው ብዬ አምናለሁ። ምዕራፍ 7 ከቁጥር 2 ጀምሮ ያለውን ቃል ላንብብላችሁና እስከ ቁጥር 4 ድረስ ያለውን ላንብብና ከዛ በኋላ ሀሳቤን እቀጥላለሁ። እንደዚህ የሚል ቃል ነው። የሕያው አምላክ ማኅተም ያለውን ሌላ መልአክ ከፀሐይ መውጫ ሲወጣ አየው። ምድርንና ባህርን ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ፣ የአምላካችን ባሪያዎች ግንባራቸውን እስክናትማቸው ድረስ በምድር ቢሆን ወይም በባህር ወይንም ዛፎችን አትጉዱ አላቸው። የታተሙትም ቁጥርን ሰማው ይላል ዮሐንስ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ እያለ ከታች ከዚህ ቁጥር በኋላ ከቁጥር 5 ጀምሮ የታተሙትን ሰዎች ነገድ የ12ቱን ነገድ ከሮቤል ከይሁዳ በመጀመር እስከ ታች ድረስ ያለውን በመግለጥ ይናገራል ማለት ነው። እግዚአብሔር አምላክ ይባረክ። እንግዲህ እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ወይንም እግዚአብሔር አባታችን አምላካችን እነዚህን ሰዎች በሚያስነሳበት ጊዜ የእስራኤል መዳን የተባለው፣ እስራኤል ሁሉ ይድናል የተባለው ያ ትንቢት ይፈጸም ዘንድ ነው። እነዚህ ሰዎች እንግዲህ የሚነሱት እነዚህ ሰዎች ቅድም እንደነገርኳችሁ በመከራው አጋማሽ ላይ የሚነሱ ሰዎች ናቸው። 144,000 ማለት ነው። በእግዚአብሔር ታትመው የሚነሱ፣ ምክንያቱም አጥፊው የጥፋት ልጅና የጥፋት እርኩሰት የሆነው antichrist spirit ን የሚያንቀሳቅሰው ይሄ ጸረ ክርስቶስ የሚባለው ሰው በእነዚህ ሰዎች ላይ አቅም የለውም፣ ጉልበት የለውም። በእነዚህ ሰዎች ላይ ምንም ነገር ማድረግ አይችልም። ምክንያቱም የአምላካችን የእግዚአብሔር ባሪያዎችን እስክናትማቸው ድረስ ምንም ባህርንም ቢሆን ዛፍንም ቢሆን ውሃንም ቢሆን ነፋሳትንም ቢሆን አትጉዱ ተባለ። ፕሮግራም ተይዞላቸው የታተሙ ሰዎች ናቸው። በዛ በመከራው ጊዜ ማለት ነው፣ የጥፋት ልጅ በሚሰለጥንበት ጊዜ እስራኤልን ጠቅላላ ወደ ክርስቶስ የሚመልሱ ኃያላን የሆኑ የወንጌል ሰዎች ናቸው።
እንግዲህ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር የዚህ የመንግስት ወንጌል በዓለም ሁሉ ላይ ይሰበካል፣ የዛን ጊዜ ደግሞ መጨረሻው ይሆናል ይላል። ስለዚህ የመንግስትን ወንጌል የሚሰብኩት እነዚህ ሰዎች ናቸው። ልብ በሉ፣ እነዚህ ሰዎች የጸጋ ወንጌል ሰባኪያን አይደሉም። የጸጋ ወንጌል ሰባኪያን ቤተ ክርስቲያን ነች። የጸጋ ወንጌልን የሚሰብከው ከዓለም የተጠሩ እንደገና ደግሞ በቤተ ክርስቲያን ዘመን ላይ ያሉ ሰዎች ናቸው የጸጋን ወንጌል የሚሰብኩት። እነዚህ የጸጋ ወንጌል ሰባኪያን አይደሉም። እነዚህ የመንግስት ወንጌል ሰባኪያን ናቸው። የመንግስት ወንጌል by the way፣ በዚሁ አጋጣሚ አራት አይነት ወንጌላቶች አሉ። እነርሱን ቶሎ ብዬ ልንገራችሁ ለዚህ ትምህርት እንዲረዳኝ ማለት ነው። አራት አይነት የወንጌል አይነቶች አሉ። እሱም የመጀመሪያው ወንጌል የጸጋ ወንጌል ነው። የምስራች የተሰበከው ክርስቶስ ኢየሱስ ሞቶ እንደተነሳ ቤተ ክርስቲያን የምትሰብከው የቤተ ክርስቲያን ተልኮ የሆነው ይህ የጸጋ ወንጌል በመባል የሚታወቀው ነው። ይሄ ማለት በቤተ ክርስቲያን period የሚሰበክ፣ በቤተ ክርስቲያን ጊዜ የሚሰበክ የጸጋ ወንጌል በመባል ይጠራል ማለት ነው። በመቀጠል የመንግስት ወንጌል የሚባል አለ። የመንግስቱን ወንጌል መጥምቁ ዮሐንስም ሰብኮታል፣ በተወሰነ መንገድ ሰብኮታል። እንዲሁም ደግሞ ክርስቶስም በተወሰነ መንገድ ሰብኮታል። ከዛ በኋላ የቀጠለው የጸጋ ወንጌል ነው። ከዛ በኋላ የሚቀጥለው እነዚህ እስራኤላውያኖች ናቸው የመንግስትን ወንጌል የሚሰብኩት። እነዚህ more focus አድርገው ወንጌልን የሚሰብኩት ላልዳኑ አይሁዳውያኖችና በጥፋት ላይ ላሉ አይሁዳውያኖች፣ እስራኤልንም ደግሞ ወደ ደህንነት የሚመልሱ ሰዎች ናቸው። እነዚህ የመንግስትን ወንጌል የሚሰብኩ ናቸው። ታስተውሉ ከሆነ በሐዋርያት ሥራ ምዕራፍ 1 ላይ ልክ ከቁጥር 4 ጀምሮ ሄደን ስናነብ ሐዋርያቶች ኢየሱስ ክርስቶስን አንድ ጥያቄ ይጠይቁታል። የሚጠይቁት ጥያቄ ምን የሚል ጥያቄ ነው? መንግስትን ለእስራኤል መቼ ነው የምትመልሰው ብለው ሲጠይቁት እንመለከታለን። የነሱ መሻት ልባቸው መንግስት ነው። የሚሰብኩትም ወንጌል የመንግስት ወንጌል ነው። ስለ እስራኤልና ንጉሱ መጥቶ በእስራኤል ከተማ እንደሚነግስ የመንግስቱን ወንጌል ይሰብካሉ ማለት ነው። እንዲህ ፈጠን ብዬ ልናገርና በመቀጠል ደግሞ የዘላለም ወንጌል የሚባል አለ። የዘላለም ወንጌል ማለት ስለ eternal life፣ የዘላለም ሕይወት ስለሚባለው ከዚህ ከራእይ ምዕራፍ 14 ከቁጥር 5 ጀምሮ አንድም መልአክ የዘላለም ወንጌልን እየሰበከ ወጣ ይላል። ስለዚህ የዘላለም ወንጌል የሚሰበከው በመልአክ አማካኝነት ነው። በስተመጨረሻ ይህ የመንግስት ወንጌል ከተሰበከ በኋላ በስተመጨረሻ አካባቢ የዘላለም ወንጌል ይሰበካል። የዘላለም ወንጌል ክርስቶስ የዘላለምን ሕይወት ይሰጣል። ከዚህ በኋላ የሚቀጥለው ዘላለም ነው እያለ ነው የሚሰብከው ይህ መልአክ ማለት ነው። By the way፣ የመንግስት ወንጌል ከዚህ ከመከራው በኋላ ይቀጥላል። የመንግስቱ ወንጌል በሺህ ዓመቱም ይቀጥላል። ከ1000 ዓመቱ በኋላ ያለው ግን የ1000 ዓመቱ ማብቂያና መጨረሻ ላይ ግን የሚቀጥለው ወንጌል ግን የዘላለም ወንጌል የሚል ወንጌል ይቀጥላል። ይሄም ከዚህ በኋላ የዘላለም ሕይወት ነው የሚቀጥለው። ከዚህ በኋላ ከአምላክ ጋር መኖር ነው። ከዚህ በኋላ ከኢየሱስ ክርስቶስ ከጌታችን ጋር፣ ከአባታችን ከእግዚአብሔር ጋርና ከመንፈስ ቅዱስ እንዲሁም ደግሞ ከቅዱሳኖች ጋር የምንኖርበትን ያን የዘላለም ወንጌል መላእክቶች ናቸው የሚሰብኩት ማለት ነው። እዚህ ቅድም እንዳነበብኩላችሁ ወደ ታች ከምዕራፍ 14፣ ራእይ ምዕራፍ 14 ከቁጥር 5 በታች ሄዳችሁ ማንበብ ትችላላችሁ ማለት ነው። ሌላው ተራ ወንጌል ነው። ተራ ወንጌል ማለት የተቀየጠ፣ የተሸቀጠ፣ ከክርስቶስ ኢየሱስ ውጭ የሆነ፣ እውነት ያልሆነ፣ ትንሽ እውነት የያዘ ነገር ግን ብዙ ውሸት የተቀላቀለበት፣ በአዲስ ኪዳን እጅግ በጣም የተተቸና ኑፋቄ የሆነ፣ ክርስቶስን ከሌላ ነገር ጋር ቀላቅሎ የሚያመጣ ወንጌል ነው። እሱ የማይሆን ወንጌል ነው ማለት ነው። ስለዚህ እነዚህን አራት ወንጌላቶች ለግንዛቤያችሁ እንዲሆን ነው የነገርኳችሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እነዚህ 144 ሺዎቹ እነማን ናቸው ለሚለው ዋናው ነገር የእስራኤል ወንጌላውያኖች ናቸው፣ ኃያላኖች ናቸው ማለት ነው። ይሄ በዳንኤል መጽሐፍ ላይ ተነግሯል። ምዕራፍ 11 ላይ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ይደምቃሉ የተባለላቸው ዳንኤል ምዕራፍ 11 ቁጥር 32 ላይ የተነገረላቸው ለነዚህ ሰዎች ነው። እንደው ለትንቢት ያው double fulfillment ቢኖረውም በዋናነት ግን ለነዚህ ነው። ለቤተ ክርስቲያንም ይጠቅማል ይሄ ቃል፣ ለቤተ ክርስቲያን አይጠቅምም እያልኳችሁ አይደለም። ነገር ግን የዳንኤል መጽሐፍ ዋናው ዓላማው ዳንኤል 12 ቁጥር 1 ላይ ለሕዝብ ሰዎች ስለሚል፣ ቃሉ የተነገረው የተባለው ለሕዝብ ሰዎች ስለሚል፣ ለዳንኤል ሕዝብ ሰዎች ስለሆነ፣ የዳንኤል ሕዝብ ሰዎች ደግሞ እስራኤላውያኖች ስለሆኑ ለእነርሱ more focus ያደርጋል መጽሐፉ ማለት ነው። ስለዚህ ከዚህ የተነሳ ብዙ ሰዎችን ወደ ጽድቅ የሚመልሱ እነርሱ እንደ ሰማይ ከዋክብት ይደምቃሉ የተባለላቸው እነዚህ 144 ሺዎቹ ናቸው። 144 ሺዎቹ በመከራ ጊዜ የሚነሱት፣ በመከራ ጊዜ ክርስቶስን የሚያደምቁት። ለምን ሲባል በመከራ ጊዜ የእስራኤል ድንዛዜ የሚለቅበት፣ የእስራኤል ድንዛዜ የሚበተንበት፣ የእስራኤል ድንዛዜ የሚያበቃበት፣ የአሕዛብ ሙላት ደግሞ እዛ ጋር የሚቋጭበት ጊዜ ይሆናል። ስለዚህ የአሕዛብ ሙላት መጥቶ መጥቶ ልክ ሲቋጭ የእስራኤል ድንዛዜ ደግሞ እንደገና በንቃት የሚሆንበት ጊዜ ስለሆነ እስራኤልን ሊያነቁ የሚችሉት እነዚህ 144 ሺዎቹ ከእስራኤል ቤትና ከይሁዳ ቤት የተመረጡት ሰዎች ናቸው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንደዚህ ነው የሚለውና ይሄ ቃል ማለት ነው። ደግሜ ላንብብላችሁ። የሕያው የአምላክም ማህተም ያለውን ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንም ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ በምድር ቢሆን ወይም በባህር ወይም ዛፎችን አትጉዱ አላቸው ይላል። መላእክቱን አዘዘ ይላል አንደኛው መልአክ። ስለዚህ የታተሙትም ቁጥርን ሰማው። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ ይላል። 144 ሺዎቹ እንግዲህ የታተሙት እነዚህ ናቸው፣ ከእስራኤል ነገድ የሆኑት ናቸው ብሎ ይናገራል ማለት ነው። እግዚአብሔር ይመስገን። ስለ እነዚህ ሰዎች ባህሪና character በራእይ ምዕራፍ 14 ላይ በድጋሚ ይናገራል። በድጋሚ ሲናገር እንደዚህ ይላል። ቁጥር 1 ላይ፣ ከቁጥር 1 ጀምሮ እስከ ቁጥር አለፍ አለፍ እያልኩ አነብላችኋለሁ። እንደዚህ ይላል። እነሆም አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበረ። ከእርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ ይላል። እንግዲህ አስቡ፣ ምዕራፍ 7 ላይ ታትመዋል። አሁን በድጋሚ እዚህ ቦታ ላይ የታተሙትን እያነሳ ነው የሚናገረው። ስለ ባህሪያቸው ነው የሚናገረው። ስለ life style ኣቸው ነው የሚናገረው። እንደዚህ ይላል ቁጥር 4 ላይ፣ ከሴቶች ጋር ያልረከሱ ይላል። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸው ይላል። በጉ ወደሚሄድበት የሚከተሉት እነዚህ ናቸው ይላል። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ይላል። ልዩ ፍጥረቶች አይደሉም። ከሌላ ዓለም የመጡ አይደሉም። ከሌላ ፕላኔት የመጡ አይደሉም። ልዩ ፍጥረቶች ሆነው አይደለም። ከሰዎች ነው የተገኙት፣ ከሰዎች ነው የተዋጁት። ግን ባህሪያቸው የጽድቅ ባህሪ ነው። ባህሪያቸው የቅድስና ባህሪ ነው። ባህሪያቸው ደግሞ ከክፉ ጋር የተቀላቀለ ባህሪ አይደለም። በጉ ወደሚሄድበት ይሄዳሉ ይላል። Maybe በጉ ወደሚሄድበት ይሄዳሉ የሚለው በመንፈሱ ምሪት ይሄዳሉ፣ በመንፈሱ መነዳት ይሄዳሉ ነው የሚለው። ምክንያቱም በዛ ጊዜ በጉ በጽዮን ተራራ ላይ ገና አልነገሰም። ስለዚህ ይህንን ወንጌል በሚሰሩበት ጊዜ ማለት ነው በትክክል በመንፈስ ምሪት ይንቀሳቀሳሉ ማለት ነው። በስተመጨረሻም ደግሞ በጉ መጥቶ በጽዮን ተራራ በሚነግስበት ጊዜ ላይ ደግሞ ከእርሱ ጋር ዋና ሆነው የሚቀጥሉ ይሆናሉ ማለት ነው።
ሌላው ቁጥር 5 ላይ በአፋቸውም ውሸት አልተገኘም ነውርም የለባቸውም ይላል። ኢየሱስ ጌታ ነው። በጣም ደስ የሚል ወንጌላውያኖች ለእስራኤላውያኖች በስተመጨረሻ የተዘጋጁት 144 ሺዎቹ ናቸው። እነዚህ የ Jehovah Witness መሪዎችም አይደሉም። እነዚህ የሌላ እምነትም ዋና መሪዎች፣ እነዚህ የወንጌል ሰዎች ናቸው። ቤተ ክርስቲያን ወንጌልን ሰርታ ወደ ሰማይ ካረገች በኋላ፣ በንጥቀት ከወጣች በኋላ ወንጌልን የሚረከቡ ኃያላን የሆኑ ሰዎች እነዚህ 144 ሺዎች ናቸው። እነዚህ በልዩ ክብር፣ በልዩ ተአምራት፣ በኃይል የሚሰሩ ናቸው። ወንጌልን በተአምራት የሚሰሩ ናቸው። ወንጌልን በልዩ ክብርና በልዩ መንፈስ በታላቅ ፍጥነት የሚሰሩ ሰዎች ናቸው። የሚገርም ነው። በራእይ ምዕራፍ 7ና በራእይ ምዕራፍ 14 መካከል ምዕራፍ 13 የሚባል አለ። ምዕራፍ 13 ሰይጣን ሁል ጊዜ ሸንጋይና አስመሳይ ነው። ሸንጋይና አስመሳይ ስለሆነ እግዚአብሔር ምዕራፍ 7 ላይ 144 ሺዎቹን እንዳተማቸው ባየ ጊዜ ሰይጣንም የራሱ የሆኑ ሰዎችን በዛ ጊዜ በመከራው ዘመን ማለት ነው ግንባራቸውን በሰው ቁጥር ያትም ነበረ። በሰው ቁጥር እንዲታተሙ ያደርጋል ሰይጣን። ሁል ጊዜ ሰይጣን ከእግዚአብሔር በተቃራኒ ነው የሚሰራው። ሁል ጊዜ ሰይጣን ከእግዚአብሔር against ሆኖ ነው የሚሰራው። ስለዚህ እዚህ ጋር የታተሙት ለወንጌል፣ ለኃይል፣ እንደገና ኢየሱስን በጉን መሲሁን ለመስበክ፣ እውነተኛ የሆነውን ጌታን ለመስበክ ታትመው ሲጨርሱ ምዕራፍ 13 ላይ ዮሐንስ ሲመለከት Antichrist ኡም ሰዎችን 666 በሚል ቁጥር፣ በሰው ቁጥር፣ የሰው ቁጥር የተባለው ሰው በስድስተኛው ቀን ስለተፈጠረ ማለት ነው እና በሰው ቁጥር ያትማቸው ነበር ይላል። እና ያንን ቁጥር ያልያዘ አይገዛም፣ ያንን ቁጥር ያልያዘ አይነግድም፣ ያንን ቁጥር ያልያዘ አይንቀሳቀስም ይል ነበረ። አያችሁ፣ ግን ከዚህ ቁጥር በላይ የታተሙ ሰዎች በዛ ጊዜ ነበሩ። ወንጌልን ለመስራት supernatural power በ life ኣቸው ላይ happen የሚያደርግ ሰዎች ነበሩ። እነዚህ በኃይል ወንጌልን ከቤተ ክርስቲያን ተቀብለው የመንግስት ወንጌል አድርገውት የሚሰብኩት፣ ወንጌሉ አሁን የመንግስት ነው ብለው የሚያወሩ፣ ወንጌሉ አሁን ክርስቶስ መጥቶ የሚነግስበት ነው ብለው የሚናገሩ፣ ብዙዎችን ከጥፋት የሚያስመልጡ ኃያላን የሆኑ 144 ሺዎቹ ናቸው። እነዚህ እንግዲህ ከቤተ ክርስቲያን ከጸጋ ወንጌል በኋላ ተቀብለው ወንጌልን በኃይል የሚሰብኩ የእስራኤል የወንጌል ጀግናዎች አርበኞች ናቸው ማለት ነው። መከራው አይዛቸውም፣ ችግሩ አይዛቸውም፣ የሚመጣው ይሄ የሰው ቁጥር አይዛቸውም፣ ኔትወርክ አይዛቸውም፣ system አይዛቸውም፣ ምንም አይዛቸውም። እነዚህ በልዩ ክብር በእግዚአብሔር መንፈስ ኃይል ተቀጣጥለው የተነሱ፣ በተቀጠረው ሰዓት የሚነሱ ናቸው። በተቀጠረው ሰዓት የሚነሱ፣ በእግዚአብሔር ጉልበት የሚቀጥሉ የወንጌል አርበኛ ናቸው። ቅድም እንደነገርኳችሁ ኢየሱስም የዚህ የመንግስት ወንጌል በዓለም ሁሉ ላይ ይሰበካል፣ ከዛ በኋላ መጨረሻው ይሆናል ይላል። ክብር ለኢየሱስ ይሁን። ስለዚህ እነዚህ የመንግስት ወንጌል ሰባኪያን ናቸው። እንግዲያውስ ይሄ ታዲያ ለእኛ ምንን ይጠቅመናል? ለእኛስ ምን እንዲሆን ያስፈልጋል ብላችሁ የምትጠይቁ ሰዎች ትኖሩ ይሆናል። ስለዚህ የጸጋ ወንጌል ሰባኪያን ቤተ ክርስቲያኖች እኛ ይህንን ወንጌል ሰብከን ብዙዎችን እንድናድን ከነሱ የምንማራቸው ነገሮች አሉ። እነሱ በታላቅ ክብር እየሰበኩ የሀገራቸውን ሰዎች ወደ መንግስቱ፣ ወደ ኢየሱስ መንግስት ለመጨመር የሚቀጥሉ ሰዎች ናቸው። ወደዚህኛው መንግስት ሰዎች እንዲገቡ የሚያደርጉ ሰዎች ናቸው። እነሱ ልክ ወደ ክርስቶስ ሰዎች እንዲመጡላቸው፣ እስራኤላውያን በሙሉ all እስራኤል እንዲድን የሚጥሩና በዚህ በመንግስቱ ወንጌል ሰዎች ሁሉ እንዲሞሉ የሚያደርጉ ናቸው። እኛ ደግሞ ለወዳጅ ለዘመዶቻችን ይህንን የጸጋ ወንጌል እንድናበስር ከነሱ የምንማረው ነገር ይሄንን ነው። እነሱ ለሀገራቸው በእንደዚህ አይነት ትኩሳት ወንጌልን የሚሰብኩ ከሆነ እኛ ደግሞ ከመከራ በፊት ነን። እነሱ በመከራ ውስጥ ናቸው፣ እኛ ከመከራው በፊት ነን። ከመከራው በፊት ኢየሱስ ክርስቶስን በትክክል ለወዳጅ ዘመዶቻችን መመስከር ይኖርብናል። ይሄ እንግዲህ በቤተ ክርስቲያን ዘመን ያለን እያንዳንዳችን ወንጌልን እንድንሰብክ ያስፈልጋል። ወንጌልን ባልሰብክ ወየውልኝ አለ ጳውሎስ። በጸጋ ዘመን የሚኖረው ጳውሎስ ወንጌልን ባልሰብክ ወየውልኝ አለ። ስለዚህ እያንዳንዳችን ባገኘነው አጋጣሚ ለወዳጆቻችን፣ ባገኘነው አጋጣሚ ለእህቶቻችን፣ ባገኘነው አጋጣሚ ለትዳሮቻችን፣ የትዳር አጋሮቻችሁ ጌታን ለማያውቁ ለነሱ፣ ለወንድሞቻችሁ፣ አብረዋችሁ ለሚሰሩ፣ አብረዋችሁ ለሚማሩ ሰዎች ይህንን ወንጌል ልንሰብክ ግድ ይላል። እነዚህ 1000 ዓመት መንግስት ሲመጣ የ1000 ዓመት መንግስቱን የሚያቃርቡና የ1000 ዓመት መንግስቱን በመንግስቱ ወንጌል የሚያደምቁት እስራኤላውያኖቹ እነሱ በፍጥነት ወንጌል ሲገባቸውና ሲበራላቸው ይሄንን ጊዜ በመጠቀም፣ ጊዜ እንዳለቀባቸው በመጠቀም ብዙ እስራኤልን ወደ መንግስታቸው ለማምጣት ይጥራሉ። ታስታውሱ እንደሆነ ናቡከደነጾር ካየው ራእይ መካከል ይሄ ደረቱ ወርቅ የሆነ፣ ከዛ ብሮንዝ የሆነ፣ silver የሆነ፣ ከዛ ብረት የሆነ፣ ከዛ ሸክላና ብረት የሚል ነገር አለ። በስተመጨረሻ እጅ ሳይነካው ከተራራ ላይ የተፈነቀለው ድንጋይ ሄዶ ምስሉን መታውና ምስሉ ፈረሰ፣ ድንጋዩም ታላቅ ተራራ ሆኖ ቆመ ይላል። ያ ድንጋይ የእግዚአብሔር መንግስት ድንጋይ ነው። ያ ድንጋይ የ1000 ዓመት መንግስት ድንጋይ ነው። አሁን ያለው system ሁሉ ይፈርሳል። Finally ክርስቶስ ኢየሱስ በሁሉ ላይ የበላይና ጌታ ይሆናል። አሁን የባቢሎን system ይፈርሳል። የፋርስና የግሪክ system ይፈርሳል። የአሜሪካ system ይፈርሳል። እያንዳንዱ ያለ ማንኛውም system፣ እዚህ ምድር ላይ የተመሰረተ system ሁሉ ቀን ተቀጥሮለታል። ለምን ሲባል ከተራራ ላይ የሚወርደው ድንጋይ መጥቶ ምስሉን ይመታዋል። ምስሉ ደግሞ ታላቅ ተራራ ሆኖ የበጉን ዙፋን የሚያስቀምጥበት ተራራ ሆኖ ይቀመጣል። ስለዚህ የዛን ጊዜ ወዳጆቼ እኛም በቤተ ክርስቲያን የጸጋ ወንጌልን የሰበክን ሰዎች ወደ እውነተኛው መንግስት እንገባለን፣ ብዙዎችንም ደግሞ እናስገባለን። እነዚህ 144 ሺዎቹም ደግሞ ወዳጅ ዘመዶቻቸውን፣ ሀገራቸውን እስራኤልን ለማዳን ይተጋሉ። መጽሐፍ እንደዚህ ነው የሚናገረው፣ እስከ መጨረሻ የሚጸና እርሱ ይድናል ይላል። ስለዚህ እስከ መጨረሻ በወንጌል ተጋድሎ መጽናት ያስፈልገናል። ይህንን የምትሰሙኝ ሰዎች፣ ይጠቅማል ለምትሉት ሰዎች ለእያንዳንዱ ሰው share እንድታደርጉ፣ subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ወዳችኋለሁ። ፓስተር አሸናፊ ነኝ ከአዲስ አበባ። ተባረኩ።